ገበሬው አባቴ ክፍል 2። ደግ ሰው ከወደቀበት ስፍራ አልተመለሰም። ሲወድቅ ድንጋይ ጭንቅላቱን ስለመታው አናቱ ላይና አፍንጫው እየደማ ነው። ቀትር 7 ሰዓት ገዳማ ተዝለፍልፎ እርሻ መሃል የወደቀው ማንም ሰው ካጠገቡ ዝር ሳይል ጀንበር ልትጠልቅ ማፈግፈግ ጀመረች። ኑሮን ለማሸነፍ የቤቱን ምሰሶ ለማቅናት ልጆቹን ለማሳደግ ደፋ ቀና የሚለው ደግ ሰው ዛሬ ለስራ ወደ እርሻ እንዳቀና አልተመለሰም። ሌሊቱ በወፎች ሲበሰር ወጥቶ አመሻሽ ጀንበር ስትጠልቅ ወደ ቤቱ የሚመለሰው ደግ ሰው ዛሬ መሬቱ ሊመሽ ዋዜማ ላይ ያለ እንኳን ከወደቀበት እርሻ መሃል መጥቶ የማያነሳው ጠፋ። ከአፍንጫውና ከአናቱ መሃል የሚፈሰው ደም የቀትር ፀሐይ ስለገረፈው ደሙ አፍንጫው ላይ እና አናቱ ላይ ደርቆበት ተጣብቋል። የሞተ ወይም የጠነባ ያገኙ ይመስል ዝንቦች በላዩ ላይ እየተርመሰመሱበት ነው። የባለቤቷ ከወትሮ መዘገየት ያሳሰባት ባለቤቱ አልማዝ የ6 ወር ሕፃን በጀርባዋ አዝላ የ2 ዓመት ልጅ ደግሞ በእጇ ይዛ እየጎተተች ከቤታቸው ደጃፍ ፊት ለፊት ቆማ የባለቤቷን መምጣት መንገድ መንገዱን ያየች ብትጠብቀውም ደግ ሰው ግን የውሃ ሽታ ሆኖ ቀርቷል። አልማዝ እንዲህ አለች። ምን ገጥሞት ነው ዛሬ እንዲህ የቆየው? አለች ብቻዋን እያወራች። መሬቱ ጭልምልም ብሏል። ወራቱ ግንቦት አልቆ ሰኔ መባቻ ላይ ነው። የሰማይ መስኮቶች ተከፍተው ዝናብ ምድሪቱን ሊያጥለቀልቅ ዋዜማ ላይ ነው። የነጎድጓዱ ድንፋታ የነፋሱ ሽውታ አያደርስ ነው። ጎረቤቶቿን ድንገት አይቶት ከሆኑ ልትጠይቅ ልትሄድ ስትነሳ ዶፍ ዝናብ መዝነብ ጀመረ። አልማዝ ግን ምንም እንኳን ዝናብ በነጎድጓድ የታጀበ አስፈሪ ቢሆንም የባለቤቷ ጉዳይ እረፍት ስለነሳት ጎረቤቶቿን ለመጠየቅ ሕፃን ልጇን አዝላ አንድ ልጇን ደግሞ እጁን እየጎተተች ጥላ ይዛ ወደ ጎረቤቶቿ አቀናች። ደግ ሰው እርሻ መሃል እንደወደቀ አሁንም አልነቃም። ቀን እንደ እሳት የሚጋረፈው ፀሐይ፣ ማታ ዶፍ የሚዘንበው ዝናብ የተፈራረቀበት ነው። ልጆቹን ለማሳደግ የሚታትር ደግ ሰው በእርሻ መሃል እንደወደቀ አልተነሳም። አልማዝ በዛ በባላገር ኑሮ ቤቶች ተራርቀው በሚገኙበት ሰፈር የተወሰኑትን ጎረቤቶቿን ባለቤቷን አይተው ከሆነ ብላ በየቤቱ እያንኳኳች ብትጠይቅም ማንም ሰው አይቼው ነበር ያለ ሰው አልነበረም። እንዲሁም አንዳንዶች መሽቶበት ይሆናል ይመጣል፣ በዚህ ዝናብ ልጆቹን ይዘሽ ዝናብ ላይ አትመላለሺ ያሏትም ነበሩ። አልማዝ ግን የባለቤቷ ወጥቶ መቅረት በጣም አሳሰባት፣ ስጋትም አሳደረባት። ሰማይ ምድሩ አድራሻው ጠፋባት። ዝናብ ዶፍ እየጣለ ጎረቤቶቿን ጠይቃ ምንም ነገር ለባለቤቷ ወጥቶ መቅረት ፍንጭ ያገኘችው ነገር የለም። አልማዝ ልጇን አዝላ በጀርባዋ አንዱን በእጇ እየጎተተች ባለቤቷን ፍለጋ ልትወጣ አሰበችና ደግሞ መንገድ ላይ በሆነ አውሬ የሆነ አውሬ ቢያገኘኝሳ ልጅ አዝዬ እና እየጎተትኩኝ ወጥቼ የሆነ ችግር ቢገጥመኝሳ ወይም እኔ በአንድ በኩል እርሱን ፍለጋ ሲሄድ እርሱ ደግሞ በሌላ መንገድ መጥቶ ብንሸዋወድሳ ብላ ሐሳብ ገባት። ሁሉም ነገር ጨለመባት። ልጆቿን አስተኝታ ልትፈልገው ማሰበችና ደግሞ ከእንቅልፋቸው ባነው ሲነሱ ማንንም ሲያጡ ቢደነግጡሳ የሆነ ነገር ቢሆኑብኝሳ ብላ ፈራች።
ጀርባዋ ላይ ያለው ሕፃን ስላንቀላፋ ከጀርባዋ አወርዳ ፍራሽ ላይ ካስተኘችው በኋላ እዛው ፍራሽ ጫፍ ላይ ተቀምጣ ማልቀስ ጀመረች። የእናቱን ማልቀስ ያየው የ2 ዓመት ሕፃን ምን ሆነሽ ነው የምታለቅሺው? አባቴ አይመጣም ይላት ጀመረ። ጉልበታ ላይ ተቀምጦ ዝናሽ ይበልጥ ዝናሽ ይበልጥ አሁን በጣም ማልቀስ ጀመረች። የልጇ ጥያቄ ሐዘኗን አባሰባት። ዝናሽ ምንም እንቅልፍ ባይኗ ሳይደርስ እንዳፈጠጠች እያለቀሰች የማይነጋ የለምና የሌሊቱ መንጋት በወፎች ተበሰረ። ሌሊቱ ሲነጋ አንዱ ልጇን በጀርባዋ አዝላ አንዱን በእጇ እየጎተተች በደረቅ ሌሊት ባሏን ፍለጋ ወደ ማሳቸው አቀናች። አልማዝ ምን ይገጥማት ይሆን? ባለቤቷ ደግ ሰውን በሕይወት ታገኘው ይሆን? በቀጣይ ክፍል 3 የምናየው ይሆናል። ከተመቻችሁ share አድርጉት። እግዚአብሔር በሰላም ያገናኘን።